ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው በዚሁ በክቱቢም መጽሐፍት ውስጥ ይሆናል። በዋናነት የሚያተኩረው ዛሬ ስለ ኢዮብ መጽሐፍ ነው ማለት ነው። እንግዲህ ይህ የኢዮብ መጽሐፍም በክቱቢም ውስጥ ያለ መጽሐፍ ነው። ይህ መጽሐፍ ራሱ ትርጉምም የለው ማለት ነው። አልተተረጎመም ማለት ነው። ይህ የኢዮብ መጽሐፍ ወደ 42 ክፍሎች አሉት። እንደሚታወቀው ይህንን የኢዮብን መጽሐፍ የጻፈው ነቢዩ ሙሴ ነው። በነቢዩ ሙሴ ዘመን የተጻፈ። ይህ ኢዮብ የሚባለው ደግሞ እጅግ በጣም ብዙ ዓመት የነበረ ሰው ነው። ለንጉስ ፈርዖን ካሉት ሶስት አማካሪዎች መካከል ይኸው ነቢዩ ኢዮብ የሚባለውም አንዱ አማካሪው እንደነበረ ይነግረናል ማለት ነው። እንዲሁም ይህ ኢዮብ የሚባለው ሰው አሕዛብ የነበረ ነው። ግን የሰባቱን የኦሪት ሕግና የሰባቱን የኖህ ሕጎችን የሚጠብቅ ጻድቅ ሰው እንደነበረ ይነግረናል ማለት ነው። እንግዲህ እንደሚታወቀው ኦሪትን እስከ የእስራኤል ልጆች እስከተቀበሉበት ጊዜ ድረስ ለ2448 ዓመታት ያህል በሙሉ የእስራኤሎችም ልጆችም ጭምር የሚጠብቁት ሰባት ሕጎች ነበሩ። አሁንም አሉ። በእርግጥ ሌሎቹ የዓለም ሕዝቦች ባይጠብቁትም የፈጣሪ ቃል የማይሻርና የማይቀየር የማይሻሻል ስለሆነ አሁንም አለ ማለት ነው። ይህ ማለት እንደሚታወቀው የዓለም ሕዝቦች ከጥፋት ውሃ የተረፉት ከኖህ ዘር ማለት ነው። እነዚያ የኖህ ልጆች ናቸው። እንግዲህ ሶስት ልጆችና እሱ በአጠቃላይ ስምንት ቤተሰቦች ናቸው። እንግዲህ ከዚያ ከጥፋት ውሃ የተረፉት። ከዚያ ከጥፋት ውሃ ከተረፉ በኋላ የዓለም ፈጣሪ ሌላ አዲስ ተጨማሪ ሕግ በመስጠት ሰባት ሕጎች ተሰጥተዋል ማለት ነው። ከዚያን ጊዜ ጀምሮ ለሁሉም የሰው ልጆች በሙሉ ሰባት ሕጎች አሉ ማለት ነው። በኖህ በስም ይጠራሉ። ሰባቱ የኖህ ልጆች ይባላሉ። በእርግጥ ከዚያ በፊት ለአዳም ኃጢአት ከሰራ በኋላ ስድስት ትእዛዛት ታዞ ነበር። ያንም ሊጠብቁ አልቻሉም። በዛ ምክንያት የጥፋት ውሃ ሊመጣ ችሏል ማለት ነው። ስለዚህ ይህም ሰባቱን ሕጎች ከሚጠብቁት ግለሰብ ሰዎች መካከል ይህ ኢዮብ የሚባለው ሰው ነበር ማለት ነው። እጅግ በጣም ጻድቅ ሰው የነበረ ራሱ የፈርዖን የእስራኤል ልጆችን ምን እናድርጋቸው ብሎ ጥያቄ ሲያቀርብለት አማክረኝ ብሎ ሲጠይቀው ኢዮብ ጸጥ ርጭ ነው ያለ። ምክንያቱም ዲክታተር ከሆነ መንግስት ዘንድ ቀርቦ እንደዚህ ላርግ ብትልም ለምን እንደዚህ አልክ ተብሎ ወቀሶ ሌላ እርምጃም ሊወሰድበት ስለሚችል ማለት ነው። ያንን ደግሞ ይሄኛውን ደግሞ በሌላ መልኩ ደግሞ ምክር ቢሰጥ ደግሞ ለምን እንደዚህ አልክ ተብሎ ቅጣት ሊቀበል ይችላል ማለት ነው። ይህንን ሁሉ በማሰብ እኔ ከዚህ ከዲክታተር መንግስት ጋር ጥሩም ሆነ መጥፎ ነገር መናገር አልፈልግም ማለት ጸጥ ረጭ ብሎ መጨረሻ ላይ ግብፅን ምድር ለቆ ወደ እስራኤል ሀገር በመምጣት እስራኤል ሀገር ይኖር እንደነበረ ይነግረናል ማለት ነው። እንግዲህ ይህ ማለት ሙሴ ወደ ባህር የእስራኤል ልጆች ምን እናድርጋቸው፣ ወደ ባህር እንጣላቸው ወይስ አንጣላቸውም የሚል ጥያቄ በቀረበለት ጊዜ ማለት ነው። እንግዲህ በዚያን ጊዜ ሙሴ ተወልዶ ውሃ ውስጥ የሚጣልበት ዘመን ወይም ወቅት ስለነበር ማለት ነው። ሆኖም ግን ይህ ኢዮብ የሚባለው እጅግ በጣም ጻድቅ ሰው ነው። ፈጣሪም ራሱ የመሰከረለት ነው።
እጅግ በጣም ጻድቅ መሆኑን ራሱ ፈጣሪ መስክሮለታል። ሆኖም ግን በዚህ ምድር እንደ ኢዮብ ያለ መከራና ስቃይ ያሳለፈ ሰው በዚህ ምድር እንደሌለ ነው ማለት ነው። ይህ ማለት ስቃይን ወይም መከራን የምናውቀው በዚህ በኢዮብ ታሪክ ላይ ነው ማለት ነው። ስለዚህ የኢዮብ ታሪክ ደግሞ የሚያተኩረው ዋናው አብዛኛውን ሰው ኢዮብ የጠየቀው ምናልባት የዓለም ፈጣሪ ወይ መጀመሪያ አንተ ጻድቃን ሰው ነኝ ብለህ ራስህ አንተ ራስህ መስክርሃል። ምናልባት በስሜ ተሳስተህ በአድራሻ ተሳስተህ ይህንን ቅጣት ልትቀጣ ይችል ይሆን የሚል ጥያቄ ነው ያቀረበው። እንደሚታወቀው ዛሬ አንድ ሰው ወንጀል ሳይሰራ 40 ዓመት፣ 30 ዓመት፣ 10 ዓመት ሁሉ ይሆናል ተብሎ የሚታሰሩ ሰዎች አሉ። መጨረሻ ላይ ግን እንደንድላቸው 40 ዓመት፣ 30 ዓመት ከቆዩ በኋላ የታሰሩት በስህተት መሆኑ ይታወቅና ከእስር ሁሉ የተፈቱ ሰዎች ብዙ ጊዜ አይተናል ማለት ነው። ልክ እንደዚህ ሁሉ ምናልባት ፈጣሪም ተሳስተ ሊሆን ይችላል። ኢዮብና ኦየብ የሚባል በዕብራይስጥ ቋንቋ ኢዮብ ማለት ስም ነው። ኦየብ ማለት ደግሞ ጠላት ማለት ነው። በጣም ተመሳሳይ ቃላት ናቸው። ምናልባት ይህንን ኢዮብ የሚለውን ስሜን በስህተት ኦየብ ብለህ ጠርተህ በዚህ ምክንያት ይሆናል ይህን በሽታ ያመጣህብኝ በማለት ፈጣሪን ይጠይቃል። እና መጨረሻ ላይ ምንድነው የሚያተኩረው? በዚህ መጽሐፍ ውስጥ የሚያተኩረው ክፉ ሰው መልካም ሲሆንለት፣ ደግ ሰው ደግሞ እንዴት መጥፎ ነገር ይገጥመዋል የሚል ነው። ብዙ ጊዜ ሁላችን የምንጠይቀው እኛ ብቻ ሳይሆን እነ ሙሴም እነ ነቢዩ ኤርምያስም በጣም ብዙ የአይሁዳውያን ነቢያቶች ራሱ የጠየቁት ጥያቄ ነው። ምክንያቱም እንዴት ክፉ ሰዎች ሁሉ ነገር መጥፎ ነገር እያደረጉ፣ እየገደሉ፣ እየቀሙ፣ ሁሉን ነገር የማይገባ ነገር እያደረጉ በመልካም ነገር ይኖራሉ። ይህ ብቻ አይደለም፣ ሁሉም ደልቷቸው አንድም ነገር ሳይጎልባቸው ቤተሰቦቻቸው ራሳቸው አጠቃላይ ምንም አይነት ፍርድ በዚህ ምድር ሳያገኙ ሲሞቱ በክብር ሲሞቱ በክብር ሲለቀስላቸው እናያለን። ጻድቃን የሆነ ሰው ደግሞ የፈጣሪ መንገድ የሚከተል ሰው ደግሞ የሚኖረው ሕይወት ከክፉ ሰው ተቃራኒ ነው። ምን ግን ሰላም የለው፣ ድሃ ነው፣ የሚበላው የሚጠጣው የለው፣ በጣም ብዙ ችግሮች ያሳልፋል በመከራ በስቃይ። ይህ እንዴት ሊሆናል የሚል ጥያቄ ነው። ለዚህ ነው የኢዮብ ወዳጆች ራሱ መጥተው የጠየቁት፣ ፍልስፍናቸውን ያሳለፉት በዚህ ነው። በዚህ ጥያቄና መልስ ነው። እንዴት ሊሆን ይችላል? ፈጣሪ ይህን ነገር ሊያመጣ እንዴት ቻለ? የሚል ጥያቄ ነው። በመጨረሻ ላይ ግን ያው ፈጣሪ ራሱ ተገልጦ አንተ የምትጠይቀው ያለ ጥበብ ነው። ምክንያቱም ፈጣሪ አያዳላም፣ ጉቦ አይቀበልም። ፈጣሪም በትክክል አንተን እንደ ጠላትነት ሳይሆን እንደ ኢዮብ ነው የሚያውቅህ። እንኳን ያንተን ስም ቀርቶ እኔ ዝናብ ሳወርድ ወደ ሰማይ፣ ከሰማይ ወደ መሬት ሳወርድ ራሱ እያንዳንዷ ዝናብ አንዱ አንዱን አይነካም። ይህ ብቻ አይደለም፣ እያንዳንዱ ዛፍ ራሱ ቅጠሎቹ ራሱ በሚወዛወዙበት ጊዜ ኃይለኛ ነፋስ ቢሆንም አንደኛው የሌላውን ዛፍ አይነካም። በዚህ አይነት ምሳሌ በጣም ብዙ ምሳሌ በማቅረብ ፈጣሪ እያንዳንዷን ነገር ለይቶ እንደማያውቅና ምንም ነገር እንደማይቀላቀልበትና እንደማይሳሳት ለማረጋገጥ ሲል ብዙ አይነት ነገሮችን ሰጥቷል ማለት ነው። ራሱ ብቻ አይደለም፣ የእያንዳንዱ ሰው ድምፅ አንዱ ከሌላው ድምፅ ጋር የማይመሳሰል መሆኑንም በዚሁ በኢዮብ መጽሐፍ ውስጥ ተጽፎ ይገኛል ማለት ነው። እንዲሁም በኦሪት በቃል በሚባለው የባቢሎን ታልሙድ ግማራ ባባ ባትራ ምዕራፍ 15 ላይም በዝርዝር ተጽፎ ይገኛል ማለት ነው። ስለዚህ የዚህ ዋና መጽሐፍ የሚያተኩረው እንግዲህ ክፉ ሰዎች እንዴት መልካም ሊሆንላቸው ቻለ?
መልካም የሆኑ ሰዎች ደግሞ እንዴት መጥፎ ነገር ሊገጥማቸው እንዲሁም ሊሆንላቸው ሊሆንባቸው ቻለ በሚል የሚያተኩር ነው። መጨረሻ ላይ ግን መልሱ እኛ እንደምንጠብቀው አይደለም። ፈጣሪ ትክክለኛና እውነተኛ መሆኑን በመጨረሻው ምዕራፍ ላይ በዝርዝር ገልጾ ለኢዮብ እንዳስረዳው ይነግረናል። እንግዲህ ይህንን ዝርዝርም ወደፊት በምንማር ጊዜ መልሱንም በዚያው እናገኘዋለን ማለት ነው። እንግዲህ ይህ የኢዮብ ታሪክ ባጭሩ ይህን ይመስላል። ይህ እንግዲህ በዚሁ በክትቡ መጽሐፍ ውስጥ ያለ ነው። ትርጉም የለውም። በአማርኛም ሆነ በእንግሊዝኛ በአይሁድ እይታ የተተረጎመ መጽሐፍ አይደለም፣ ሊተረጎም አይችልም። መተርጎምም ክልክል ስለሆነ በዚሁ በዕብራይስጥ ብቻ ነው ያለ ማለት ነው። ስለዚህ እኔም ቢሆን ይህንን እነዚህን ትምህርቶች በምንማር ጊዜ የማንኛውም ትርጉም አልጠቀምም። ራሱ የተቀበልነው ከመምህሮቻችን የተቀበልነውን መረጃ ብቻ ነው የምናቀርበው ማለት እንጂ ትርጉም ራሱ የለውም ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ጭምር ማወቅና መረዳት አለበት ማለት ነው። ምክንያቱም የያዛቸው መጽሐፍቶች የእርሱ መሆኑና አለመሆኑን ማረጋገጥና በደንብ መረዳት አለበት ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።